ሰላም ጤና ይስጥልኝ። እንደምን አላችሁ? እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም አለን ይመስገን። ይህ የአቻሬ ሚዲያ ነው። እንግዲህ ዛሬ እኔም ደግሞ እንግዲህ ኤፍሬም አበበ ነኝ። ኤፍሬም አበበ ኤፊ ከፍ ከፍ በአቻሬ ሚዲያ ዛሬ በልዩ ዝግጅታችን ከተፍ ብለናል። አቹም አለ ከኔ ጋር።
አለን። ሰላም ጤና ይስጥልን። እንዴት ናችሁ? ይኸው እንደተለመደው ሚዲያችን በተለያዩ ጉዳዮች ላይ ለመነጋገር ለመጫወት ከኤፊ ከፍ ከፍ ጋር ቁጭ ብለናል።
አዎ፣ እንግዲህ በየሳምንቱ የተለያዩ ነገሮችን ይዘን እንመጣለን። የተለያዩ ክስተቶች አሉ። እንደ ዓለም በየዕለቱ ብዙ ነገር ታመርታለች። ፖለቲካዊውም፣ ስፖርቱም የተለያዩ ጉዳዮችን እያመጣን አንዳንድ ነገሮችን የምናሳይበት የምናይበት የመዝናኛ ዝግጅት ሳምንታዊ ዝግጅታችን ላይ ነው ያለነው።
እውነት ነው። ዛሬ እንግዲህ መጫወት የፈለግንበት አንድ ርዕሰ ጉዳይ አለ። ይኸውም ምንድን ነው? ቲክቶክ ይጠቅማል፣ ቲክቶክ ይጎዳል። በሁለት በኩል የተከፈለ ሀሳብ አለ። ብዙዎች በእርግጥ አሁን ባለን መረጃ ቲክቶክ ጠቃሚነቱ ብቻ ነው የሚነገረው። የተወሰነ percent ደግሞ ጉዳቱን የሚናገሩ ሰዎች አሉ። እኛ ደግሞ ዛሬ እኔና ኤፊ ደግሞ ይህንን ነገር አንስተን ከእናንተ ጋር ለመጫወት እዚህ ቁጭ ብለናል ማለት ነው።
ቆይታችን ያማረ እንደሚሆን ምንም ጥርጥር የለውም። እንደተለመደው እናንተ subscribe በማድረግ ፕሮግራማችንን አብሮነታችሁ መደገፍ ትችላላችሁ። መልካም ቆይታ።
መልካም ቆይታ።
እንግዲህ በተለያዩ ዘርፎች ላይ ሰሞንኛ አሁን ከመጡ digital platform ኦች ጋር ከዘመኑ ጋር ተያይዞ እንግዲህ ቲክቶክ አሁን ዘመን ወለድ ከምንላቸው platform ኦች አንደኛው ነው። በብዙ መልኩ የተለያዩ ዘርፎች የራሳቸውን ነገር promote ለማድረግ ይጠቀሙበታል። አዎ፣ ግንኙነቱ በጣም የጠበቀ ይሆናላችሁ እና እኛ እንደ መዝናኛ ያለውን በኋላ እንደርስበታለን። ግን እንደ ቅድሚያ እንደ መግቢያ platform ኡ እንዴት መግለጽ እንችላለን? አመዛኙ ወደ የትኛው side እናየዋለን? በቲክቶክ ተጠቀምን ወይስ ደግሞ ተጠቀመብን?
እንግዲህ ቅድምም እንዳልኩት ነው። ብዙ ሰው ቲክቶክ ጠቀሜታው ስለሚታየው ነው ሁልጊዜ ስልኩ ላይ አጎንብሶ የሚውለው ከዚህ በመነሳት ነው። ነገር ግን አንድ ሰው ስልኩ ላይ አፍጥጦ ውሎ ደግሞ አንገቱን ሰብሮ ምን ገበየ፣ ምን አገኘ፣ ምን ተጎዳ ነው ጥያቄው። ስለዚህ እኔ እንደኔ በግሌ እንዳቻሬ ቲክቶክ የሚጠቅመው አጠቃቀሙን ለበጎ ስናደርገው ነው። ቲክቶክ የሚጎዳው ደግሞ ኃላፊነት በጎደለው መልኩ ስንጠቀመው ነው ማለት ነው። እንግዲህ ይህ ማለት ምን መሰለህ ኤፊ፣ አንዳንድ ሰዎች ፈልገው የሚያዩቸው አካውንቶች አሉ። ለምሳሌ ፖለቲካ ማየት የሚወድ አለ። ስለ ፖለቲካ ውስጥ እውቀቱ ሳይኖረው መሳተፍ የሚፈልግ ሰው አለ። ስለ እምነት ውስጥ የሚገባ አለ። የእምነት እውቀት ሳይኖረው ማለት ነው። እንደው በዘፈቀደ እጅ ላይ ስላለ ብቻ የሚገቡ አሉ። በተለያዩ ዘርፎች ውስጥ እየገቡ አለ እውቀት ሀሳባቸውን ያቀርባሉ፣ ተሰብስበው ያወራሉ live ላይ። ይሄ ለማንም አይጠቅምም ባይ ነኝ። ያንተን ደግሞ አላውቅም እንግዲህ።
አዎ፣ እኔ እንኳን ያው ከጠቀሜታው አንጻር ብዬ ብዙ ጊዜ አነሳለሁኝ። ምንድን ነው፣ በአንድ ቦታ ላይ ገብተን በተለይ platform ኡ የተዘጋጀው አማራጮችን ቶሎ ለማግኘት የሚሰጠው ነገር፣ ለምሳሌ አንድ የሆነ ነገር የምትፈልገው ዘርፍ ላይ የሆነ ነገር ቆይታ አድርገህ ስታይ ያንን አንብቦ በአማራጭ ያመጣል እና የትኛው ነው አሪፍ የትኛው ነው ብለህ ቶሎ ለማየትና የተለያዩ በአንድ ዘርፍ ላይ ተደራሽነት
ለማግኘት እሱ ምንም ጥያቄ የለውም፣ ጥያቄ የለውም። ግን እንዴት ነው መጠቀም ያለበት ሰው? ለአንድ ግለሰብ አንተ እንዴት ነው መጠቀም ያለበት? በአንተ ስራ ያሉ ሰዎች ቤተሰብ፣ ልጅ አለ፣ ሚስት አለች፣ እንዲህ ያለ ይሰፋል። እንዴት ቢጠቀሙ ነው ጥሩ ነው እኮ። አሁን እኮ አሁን አንድ ቤት ውስጥ ስትገባ አምስት ስድስት ቤተሰብ ካለ ስድስቱ ቤት ውስጥ ያለ ሰራተኛ ጨምሮ ስልክ ይዘው ነው የምታገኛቸው። ስልክ ይዘው ነው ወጥ የሚሰሩት፣ ስልክ ይዘው ነው ቡና የሚያፈሉት። በየቢሮ ሁሉ ይሄ ነው። ሌላ ቢቀር ላፕቶፕ ላይ ማለት ነው። ስለዚህ እነዚህ ሰዎች እንዴት ነው መጠቀም ያለባቸው? የሚፈልጉትን የሚጠቅመውን ነገር እንዴት ነው ለይተው ማግኘት የሚችሉት ለማለት ነው እንጂ ፍጥነቱማ ምንም ነገር ምናልባት እንዲያውም ከዚህ የፈጠነ ሌላ platform ይመጣል ብዬ ነው የማስበው እንደ ዓለም አሯሯጥ ከሆነ።
አዎ፣ ዓለም አሁን ባለው የቴክኖሎጂ ሩጫ የበለጠ እየጦዘ ነው የሚሄደው። ከዛ አንጻር ነው እኔ አሁን አንተ ያልከውን ሀሳብ አየዋለሁ። ነገር ግን ዓለም አሁን ከተመሰረተችበት ቅርጽ ወደፊት ደግሞ ከተያዘላት እቅድ ጋር ስናየው የማይቀርልን ነገር ነው። የቴክኖሎጂ ሁኔታ የሚቀራ ምንተው አይደለም።
ስለዚህ የበለጠ እንዴት ነው፣ አንዳንድ ስህተቶች ሊኖሩ ይችላሉ። ብዙ ስህተቶች ይሰራሉ።
አይ፣ ብዙ ብዙ ነው ስህተቱ። አንዳንድ አይደለም፣ ብዙ።
ስህተቶች አሉ እና ያንን ነገር እየገፋን መሄድ የለብንም ትላላችሁ?
እኮ እንዴት ነው?
እየተቋቋምን sacrifice እያደረግን እየተጎዳንም።
ጥያቄው እኮ ይሄ ሁሉ ነገር ዓለም ላይ ያለ ቴክኖሎጂ ምንም ምንም ማዕከል የሚያደርገው ሰውን ነው። ሰውን ነው። እንግዲህ ሌላ እንስሳ ተነስቶ አይጠቀምበትም። ገብቶሃል? ሰው ማወቅ የሚገባው፣ ማወቅ የሌለበትና የሚገባው የሚባል ነገር አለ ሳይሆን መኖር አለበት አለ። ገብቶሃል? ሰዎች ማወቅ የማይገባቸውን እያወቁ ነው። ገብቶሃል? ማወቅ የማይገባውን የሚያውቅ ሰው ደግሞ በፍጹም ለራሱ በግል ለራሱ ለአእምሮ stable ጥሩ አይመጣም። እንግዲህ በእድሜ ይከፋፈላል፣ በሃይማኖት ይከፋፈላል፣ በተለያዩ ነገሮች ይከፋፈላል። ማወቅ የማይገባል ገብቶሃል? የአንድ እምነት ሰው የሌላውን እምነት ለማወቅ ፈልጎ ከሄደ እሰየው ነው። ማወቅ በማይገባው ሰዓት ግን የተነገረው ነገር ምንድን ነው የሚያደርገው? አእምሮን ያበላሽበታል። አሁን እያየነው ያለነው ነገር ይሄ ነው። ድሮ ዓለማችን የተወሰኑ ሃይማኖት ሪሊጅኖች አሉ። ሁሉም ባለበት ቦታ ይዞ ነው የሚኖረው። አሁን ግን ምን እየሆነ ነው? አሁን የራሱን ሃይማኖት አንዱ ላይ ለመጫን የሚደረገው ግብግብ አደጋ ነው። ይህ ስለ ሃይማኖቱ በጥቂቱ፣ በጣም በጥቂቱ ማለት ነው።
አዎ፣ እንደ ማሳያ ነው። እዚህ ጋር ግን የተከታዮች ችግር፣ አሁን የምናየውን ነገር የመምረጥ ችግር እኛ የፈጠርነው አይመስልህም? ለምሳሌ system ኡ ላይ እነዛ ጎጂ የሆኑ ነገሮች እንዲቆዩ ያደረጋቸው መሰረታዊ ነገር ተጠቃሚ ፈላጊ መኖሩ ነው ብዬ አስባለሁ። አይተህ ከሆነ በጣም ከፍተኛ followers ያላቸው እነዚሁ እንደዚህ አይነት ብዙ ሰዎች የሚቃወሟቸው ሰዎች ቶሎ ብለው ቲክቶክ ላይ ያድጋሉ።
አዎ፣ በጣም፣
ስለዚህ ሰዎች ራሳችን እኛ ምን አይነት ነገር የምንፈልገው፣ የእኛ ማህበረሰብ እንደ ስነ ልቦና ምን ይፈልጋል ማለት አንዳንዴ አቅራቢው ብቻ ነው ተብሎ ተጠያቂ ላለማድረግ ማለት ነው።
እኮ እሱ ነው።
ተቀባዩ ተመልካቹ ራሱ ምን ያህል ድርሻ አለው?
መምረጥ አለበት፣ መምረጥ አለበት። መጥፎ ነገሮችን መቃወም መቻል አለበት። መጥፎ ነገሮች እንዳይዛመቱ ማድረግ መቻል አለበት። አሁን እኮ የትኛውም ዓለም እዚሁ አጠገባችን፣ ቅርባችን፣ ከተማችን ውስጥ አጠገባችን የምናውቃቸው ሰዎች መጥፎ ነገር ያስተላልፋሉ።
መከተል ላይ
ያ መጥፎ ነገር በጣም ምን ይሆናል? Promote ይሆናል፣ viral ይሆናል። ለምንድን ነው ይሄ የሚሆነው ነው ትልቁ ጥያቄ። ስለዚህ ሰው ከራሱ ይነሳል። እነዚህ ነገሮች ላለማየት በአቅራቢያው ያሉ ቤተሰቦቹን፣ ህብረተሰቡን ለመንገር መሞከር አለበት። አይ እኔ ምን አገባኝ ብሎ ማለፍም ተገቢ አይደለም። ይሄ ነው እንግዲህ ቴክኖሎጂን ባወቀን ባቀረብን፣ ቴክኖሎጂ በበዛ ቁጥር ምንድን ነው የሚወጣው? ሰው ከሰውነቱ ይወጣል። አሁን እኮ በቅርብ እኮ እያየን እኮ ነው ይሉኝታ ምንም እንደማያደርግ፣ ትህትና ምንም ጎጂ እንደሆነ መነገር ሁሉ፣ አደባባይ መነገር ሁሉ ተጀምሯል።
እምነት ራሱ መቀያየር እንደ ቀላል ነገር እንደሆነ ግብይት ሁሉ መቀያየር።
እንደ ቀላል ነገር
አሁን ዮኒ ማኛ ብትወስድ የምናየው ነገር እምነትን መቀያየር፣ በሚቀጥለው ደግሞ ምን ልትሆን ነው ምናምን እየተባለ ሰው ሁሉ እንደዚህ አይነት
በግሉ አንዳንድ ጊዜ
እንዲህ አይነት የሚያስተምሩ አሉ።
እንደ መብትም አለ።
አሁን ዮኒ ማኛ ስትወስድ በጣም የሚያሳዝን ነገር ነው የሚያደርገው።
ዮኒ ማኛ ቀይሯል፣ ግን
በቃ ይቀያየራል። እዛም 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 ሲረግጥ ለትውልድ የሚመጣው እምነት ማለት የበቃ ጉሊት ነው ብሎ የሚያስብ አይነት ትውልድ እንዲመጣ ልክ እንደ ግብይት እንዲያይ የሚለፋ ሰው ነው። እንዴት አይነት ሰው ታገኛለህ?
እሱ ቀያየረ ቀየረ ቁጭ ማለት ይችላል እኮ። ከዚህ በፊት እጅግ በጣም ግዙፍ ስብዕና ያላቸው፣ በጣም ትልቅ ስራ የሰሩ እኮ ሃይማኖታቸውን ቀይረው አይተናል። በቅርብ ግን አያዛምቱም።
ትክክል።
እኔ ስለቀየርኩ አንተ ቀይር አይሉም።
እሱ ነው ጉዳቱ።
እሱ ነው ጉዳቱ እንጂ በግልማ መብት ነው።
የማይነኩ ነገሮችም ሲነኩ ታያለህ።
አሁን ይሄንን ነው ደግሞ ለማየት የሚሯሯጠው ሰው። ሌላው ደግሞ ምንድን ነው?
እሱ ነው።
ከሃይማኖት ውጭ ደግሞ ምንድን ነው? ሰውን መዝለፍ፣ መሳደብ፣ የብልግና ቃላቶችን ማሰራጨት ምናምን፣ እነዚህ በጣም ተመልካች አላቸው። ምንድን ነው ችግሩ? ማጋ ነው ያሉት ላለ ሆነ።
አዎ፣ ይሄ በጣም አስቸጋሪ ነገር ነው። ማለት ሁለቱም ጋር ባለድርሻ አለ። አሁን እንደ አንድ እንደተማረ ሰው፣ የበለጸገ ሀገር ሰው እንደተቀመጠ ስታየው፣ አሁን ከዛ ሀገር ለምሳሌ እንደው የቲክቶክ ገቢ እናንተን ብቻ መተዳደሪያ ሆኑ ተፍጨርጭሮ የሚነሳ ሰው ቢሆን አንድ እስኪነሳበት ወይ ምናምን ራሱ ሊቀይር ነው ትላለህ። እንደ አሁን ለምሳሌ ሞጣ የምንወስድ አሁን በበለጸገ ሀገር ላይ ያለ ሰው ነው። ምንም ይሄ ቀረ የማትለው ማለት እንደው እዚህ መቼም ሰው ይኖረዋል።
አገብ ያለው እሱ ብዙ ገንዘብ አለው።
በጣም ተከታይ በቃ አሁን መደበኛ ስራውን ትቶ ሁሉ ይሄ ስራ እንዳደረገው ነው የማስበው ነው። አሁን የሞጣ ጥቅም እንደሆነ አይታይም።
ምንድን ነው ከጥቅሙ አንጻር ነው ብለን የምታስበው ወይስ ራሱ ወይ ዝናውን ፈልጎ ነው?
ሆን ብሎ ተነስቶ አዎ፣ አሁን ለሱ
የትኛውን ነው እሱ ብለህ የምታስበው?
ጥቅም ነው።
መቼም ጥቅም።
አዎ፣ ጥቅም ነው። ዋነኛና መነሻው ሞጣ ጥቅም ነውና ያንን ጥቅም እሱ እዚህ ጋር የሚያገኘውን coin ና gift እንትን ለማድረግ ብሎ አቋም ይቀያይራል።
ስትመለከተው ወጥ የሆነ ነገር አይደለም። ዛሬ በዚህኛው አቅጣጫ ተነስቷል ብለህ ስታስበው በሚቀጥለው sorry ብሎ ደግሞ ጥሶ በዛኝ ይመጣል። እሱ ዋነኛ success ኡ ገንዘቡ ነው፣ የሚሰበስበው coin ነው ዛሬ። እና እንዲህ አይነት ሰዎችን ስታይ ቲክቶክ ላይ እውነት አንዳንድ ጊዜ አቅራቢውም ራሱ ምን ነው እንደዚህ አይነት ሰዎች ባላሳየን ሁሉ ቴክኖሎጂ ትላለህ።
ስለዚህ
ግን ጎን ለጎን ደግሞ ተመልካቹ ራሱ ደግሞ ደጋፊ ሆኖ የዛ አካል part ሆኖ ድምፅ ሲሰጥ፣ አብሮ ሲገለባበጥ፣ ወይ ጉድ ብሎ ሲገለባበጥ ያለ።
ተመልካቹ Follow ከማድረግ ጀምሮ።
አዎ፣ ከማድረግ ጀምሮ። አዎ።
አሁን እዚህ ላይ በጣም እንጂ አንበሳ ምኑ የሚሰጠው እዛ ላይ አሉ እንዴ፣ ቁም ነገር የሚሰሩማ ምን ማንም ሰው አይሰማቸውም ማለት ትችላለህ በ average ስታየው።
Gift ም ይሰጣል፣ ያበረታታል። እንደውም ብዙ ቁም ነገር የሚሰሩትን አይሰጥም። አዎ። በጣም።
ግን ምንድን ነው፣ እኔ እዚህ ጋር ደግሞ ብዙ ጊዜ የማወራው ስለ ኢትዮጵያ ነው። በሀገራችን ህዝብን መተቸት፣ ህዝብን ልክ አይደለህም ማለት አይቻልም ማለት እስከ ደረጃ ነው ያለው እና እንጂ ህዝብ መተቸት አለበት ባይ ነኝ።
በትክክል።
ህዝብ የሚከተለውን ነገር ማወቅ አለበት። ህዝብ ለትውልድ ማሰብ አለበት፣ ለራሱ ትውልድ ማለት ነው። ህዝባችን ይህንን ነገር መምረጥ መቻል አለበት። Follow ከማድረግ ጀምሮ እንዳልከው gift ከመስጠት፣ እንደገና ደግሞ ቁጭ ብሎ ከማየት ጊዜውን platform ኡ እንትኑ ምንድን ነው፣ system ኡ ምንድን ነው?
የራሱ
ዝም ብሎ ነው የሚመጣው። ፈልገህ ጠመዝዘህ ጣቢያ ላይ የምታደርገው አይደለም።
ምርጫ ያንተ ነው።
ዝም ብሎ ሲመጣ Scroll ማድረግ ይቻል ነበር።
ይሰጣል።
ግን ህብረተሰባችን አሁን ምንድን ነው ነጠቅ አድርጎ የሚሰማው ምንድን ነው? አንድ ትልቅ ሰው ስትሳደብ ከሰማ እስከ መጨረሻው ቁጭ ብሎ ይሰማል። እንግዲህ እ?
በግል ግን ምንድን ነው አሁን በግል አንተን ቲክቶክ ምንድን ነው የጎዳክ? በግል።
እኔን?
በግል አዎ።
በግል እኔን አልጎዳኝም። ግን የምናወራው ስለ ማህበረሰብ ነው፣ ስለ ግል አይደለም። ስለ እኔ ምንም ነገር የጎዳኝ ነገር የለም። ስራዬን አስተዋውቅበታለሁ። ግን ሰፋ አድርገን ወደ ተለያዩ ዘርፎች ስንሄድ ግን ጉዳቱ፣ እኔ አሁን ለምሳሌ ጫማ ሙያተኛ ነኝ አይደለም? ጫማዬን promote አደርግበታለሁ፣ በ delivery እሸጥበታለሁ። ብዙ ነገር እየጠቀመኝ ነው ያለው እንደ ግል ማለት ነው። ምናልባት በእኔ ስር የሚተዳደሩ ሰዎችን ትጨምራለህ። ግን ትላልቅ የሙያ ዘርፎች አሉ ካመጣኸው። አሁን ለምሳሌ እኔ ህይወቴ በሙሉ እዛ ባህር ውስጥ እንዳለ አሳ ሆኗል። እኔ ከሙዚቃ መውጣት የምችል ሰው አይደለም። እዛ ስመለከት ግን ሙዚቃን እኔ አልጠቀመውም ባይ ነኝ። ኤፍሬምን አላውቅም፣ አንተንም አላውቅም፣ ተመልካቾች ምን እንደምትሉ አላውቅም። እና ስለዚህ እስኪ እንዴ በጣም በጣም በጣም።
ይሄ ራሱ አንዱ መታየት ያለበት ነገር ነው።
ሰዎች ግን በግል የጎዳቸውን ቢያውቁ ማለት ነው። በግል የጎዳቸውን ቢያውቁ የተሻለ አይመስልህም?
ለምን?
የጠቀማቸውንም ሲያውቁ።
ለምን የመናገርና ነገሮችን የማስተላለፍ እድል ያለው ሰው በሙሉ አይደለም ስለ አንድ ሙያ ዘርፍ ስለ ሙሉ ሀገሪቷ ማውራት ይጠበቅበታል። የግላችንም ካየንማ እሱ አይደል እንዲ አሁን ችግር ውስጥ የጣለን ሆዳሞንን ስለ ግላችን ብቻ ስናይ።
የቅርብ ነገር እንድናይ፣ በቃ የራሳችን circle ብቻ እንድናይ ያደረገ እሱ ከባድነት አለው።
ነገርኩህ እኮ ቅድም።
ግን አሁን ያነሳው ነገር አንድ የሳበኝ ነገር እንዴት ነው ሙዚቃ ነው የጠቀመው ለቲክቶክ ወይስ TikToker ነው ለሙዚቃ የጠቀመው? በጣም መነሳት ያለበት ትኩስ issue።
ሙዚቃ ነው ቲክቶክን የጠቀመው ወይስ ቲክቶክ ነው ሙዚቃን የጠቀመው?
የጠቀመው?
እኔ ሙዚቃ ቲክቶክን ሲጀመር ጀምሮ ሙዚቃ ነው ቲክቶክን የጠቀመው። ያንም platform እንትን ነው የጠቀመው፣ ሙዚቃ ነው የጠቀመው።
ቲክቶከሮች በማስታወቅ ረገድ እንዴት ነው? ከቲክቶክ አሁን ተነስተው የፈመሱ ሙዚቃዎች አሉ። ራሱ ሙዚቀኞች ሲሉ ስለሰማው ነው።
እኮ ማስተዋወቅ ነው ያልከው አይደለ?
ቲክቶክ ነው ዘፈኔን፣ አዎ።
ማስተዋወቅ ነው ያልከው። ማስተዋወቅ ጥሬ ቃሉ ምንድን ነው? ማሳወቅ፣ አንድን ነገር ለሆነ አካል ማሳወቅ ማለት ነው አይደለ? እስቲ የቱ ጋር ነው ለምሳሌ የከሌን ዘፈን አይቻለሁ ብለህ አንድ ዘፈን መዘን ንገረኝ እስቲ። ለምሳሌ ብዙ ዘፈኖች አንተ በየሬዲዮ ጣቢያው ራስህ አስተዋውቃል።
አዎ።
አዎ። እስቲ አንድ ዘፈን አምጣልኝና
ለምሳሌ አሁን ከሰሞኑ የሚያነሱት የሮቤል ሙዚቃ አለ፣ ቲክቶክ ላይ ነው ምናምን ሰማለሁ።
አዎ፣ የሮቤል ሙዚቃ አለ። አሁን የሮቤል ሙዚቃ ማሳወቅ ማለት እኔ የማውቀው የድሮም ሳይሆን ከ25 ዓመት ውስጥ እዚህኛው ትውልድ ውስጥ ያለውን ልንገርህ። አንድ አልበም ይለቀቃል ወይ single ይለቀቃል። ማስታወቂያ የሚሰራው በሬዲዮ በቴሌቪዥን እና ምናምን ነው አይደለ? ማስታወቂያው ሲሰራ እከሌ የሚባል አልበም በውስጡ ይሄን ያህል track ያለው፣ የሚገኝበት ቦታ፣ ዩቲዩብ ከሆነ በከሌ ዩቲዩብ ይሄን ያህል እንዲህ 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 የሚባሉ ስሞች አሉ።
ቦታ
እዚህ ውስጥ ብትሄዱ ታገኙታላችሁ። ማሳወቅ ማለት ይሄ ነው። ማስታወቂያ ማሳወቅ ነው አይደለም?
ዋናው
የተለያዩ product ኦች ይተዋወቁ አንድ ብስኩት ቢተዋወቅ ከየት እንደሚመጣ፣ ማን እንዳመረተው፣ ጠዋት ተመርቶ ማታ መርካቶ ማለት እኮ አሁን አምርተን ትኩሱን መርካቶ ታገኙታላችሁ ማለት ነው።
ማድረስ ነው። ሂደቱ
ታዲያ ማስተዋወቅ ማለት እሱ ነው እንጂ አሁን ብዙ ሰው የማይረዳው መሰለህ። አንድ ዘፈን ይወጣል። የቅድም የሮቤል ሙዚቃ ወጣ። አሁን የወደደው ሰው እንኳን ዘፈኑ ሄደህ ምን ላይ ነው የማገኘው ብትለው አይነግርህም። ድሮ እኮ ይነግርሃል እኮ፣ አምባሰል ሊወጣው አዟሪ ይዞታል፣ እከሌ ጋር ታገኘዋለህ፣ የከሌ ሙዚቃ አለልህ ምናምን ብሎ ይነግርሃል። ማሳወቅ ማለት እኔ እንደሚገባኝ ይሄ ነው፣
Address ነው። ልክ ነህ። ቲክቶክ ላይ ግን አሁን ለምሳሌ
ይጠቅማል ካልክ ደግሞ ንገረኝ።
እንደው ያየነው ነው አሁን የተነሳው እንትኑ አሪፍ ነው፣ ግን ሙዚቀኞች mind ላይ ራሱ ያለውን ነገር ስናይ አሁን ከስቱዲዮ master ሲወጣ ራሱ የሚያስቡት ነገር የሆነ ቲክቶክ ላይ መጥቶ አሁን በቃ ቶሎ ተብሎ እዛ ጋ ይጮሃል።
ቲክቶክ ላይ
አለቃለሁ ይጮህልኛል። አዎ የትኛው TikToker አይነት ነገር እንደዚህ አይነት ሀሳብ ነው።
ይሄ እንግዲህ ይሄ ጓደኞች አይደሉ እያየሁ እኮ ነው፣ እያየሁ እኮ ነው።
እንደዚህ አይነት ነገር
ግን አልጠቀመም ነው እኮ የእኔ ጥያቄ። እኔ በዚህ እየሄዱ ነው በዚህ እየሄዱ ነው አይደለም ጥያቄ።
አይ ለእነሱም እንድንመልስላቸው እግረ መንገድ።
ምክንያቱም ምን መሰለህ፣ እኔ አንድ ነገር ልንገርህ። በጣም አስታውሳለሁ። አንድ የጓደኛ አልበም ተለቀቀ። በጣም ቲክቶክ ላይ በጣም viral ሆነ። የተለያዩ ቲክቶከሮች እየዘፈኑ ተቀርጸው ምናምን ለቀቁ። ግን አልበም ነው። ከዛ ውስጥ ሁለት ዘፈኖችን ነው ደጋግሞ የሚለቁት። ገብተዋል። Finally ግን ምንም የለም። በቃ ዩቲዩብ ላይ ስትሄድ አልታየ፣ ህብረተሰቡ ውስጥ የለ ይሄ ዘፈን ገብቷል። የት እንዳለ እኮ አያውቁም እኮ ገብቷል። ቅድም በአጭር አማርኛ ነገርኩህ እኮ። አንድ product ሙዚቃም ሆነ ማንም የት እንዳለ ምን እንደሆነ ስሙን ዋጋውን ጨምሮ እዚህ ቦታ ታገኙታላችሁ ሲባል ሄዶ ያንን ነገር ይዞ ይመጣል ማለት ነው። ሙዚቃም እንደዛ ነው። አሁን እኮ ኤፊ አንድ ነገር ልንገርህ፣ ቲክቶክ ሌላው ደግሞ ትልቁ ችግር መሰለህ፣ scroll ስታደርግ የእከሌ ዘፈን ይመጣል። ከዛ ከዘፈን ውስጥ አንድ ደቂቃ አትሞላ፣ አንድ ደቂቃ የማትሞላውን ሞቅ ያለችዋን part እየደነሰባት ወይም ምን እያለ ሆ ብሎ ይለቃታል። ልክ ያቺ አንድ ደቂቃ ወይም ደግሞ 30 ሰከንድ ስታልቅ ከፍ ስታደርግ ፖለቲካ ነው፣ ከፍ ስታደርግ እከሌ ነው፣ ከፍ ስታደርግ ስድብ ነው፣ ዝሙት ነው ምናምን እያለ ያ ሙዚቃ መቼ ነው የሰው አእምሮ ውስጥ የሚያድረው?
አእምሮ በሌላ ነገር ይተካካል።
Trend የሚባል ነገር አለ አይደል? አሁን ለምሳሌ በ trend እንኳን አዲስ የወጡ ሙዚቃዎች፣ አሮጌ ሙዚቃዎች፣ በጣም በዘመን ውስጥ ያልነበሩ ሙዚቃዎች ሙዚቀኞቹ ራሱ feel እስኪያደርጉ ድረስ፣ ደስ እስኪላቸው ድረስ፣ ተረስቼ ነበር እስኪሉ ድረስ።
Trend ያልከውን ነገር በደንብ ፈታ አድርገህ የሚሰማ የተለያየ ህብረተሰብ ስለሆነ ሙያዊ ቃላት ሳይሆን ለህዝብ እንዲገባ አድርገህ ተናገር።
በቲክቶክ trend ነው የሚባለው። ለምሳሌ አንድ ሙዚቃ ላይ የተለያዩ ሰዎች ሲሰሩበት ማለት ነው።
ምን ማለት ነው?
ሲሰሩበት በተደጋጋሚ Trend ይሆናል።
Trend ይሆናል።
እና አሁን እንደውም የፀሐይ በቅርቡ የሩቅ ዘፈን አሁን ግን እያወቀው መጣ። ያንን ሌሎችንም እንደዚህ የሚያነሳ አለ።
አዎ እንግዲህ ጥሩ ነው።
ሙዚቃዎች ማለት ነው።
አሁን እኮ በአብላጫ percent የትኛው ተጠቃሚ ነው የትኛው አልተጠቀምም የሚለውን ነው እንጂ እኮ አሁን እንዳልከው በ trend ደረጃ ብዙ ዘፈኖች ወጥተዋል። ብዙ ስንል በጥቂቱ በጣታችን ምናምን ልንቆጥራቸው የሚችል ይሆናሉ። ኢትዮጵያ ውስጥ ግን ስንት ዘፈን አለ? አሁን በቅርብ ከቲክቶክ በኋላ ስንት አልበም ወጥቷል?
አዎ በጣም በጣም እሱ ነው። ምን ያህል ውስጥ ደግሞ አሁን balance ም ላይ ስናይ እንደው ካነሳው ወጥ አይደለም promotion ኑ። ለምሳሌ ድሮ አዲስ አልበም መጣ አይደል? ሬዲዮ ላይም ስንሰራ ምንም ላይ የሆነ አለው Flow አለው።
Flow አለው።
አንድ ያለን የቴሌቪዥን ጣቢያ ውስጥ ነው አለ።
ሬዲዮኖች በዝተው
እስካሁን በምን ስናስተዋውቅ ኖርን?
አማራጭ
ሬዲዮንስ፣ ፌስቡክስ፣
አዎ ፌስቡክ።
ይቅርታና ቲክቶክ ማለት ነው። አሁን ዘፈኑን ጠቀመው ሳይሆን ያን አንድ ዘፈን ነው የፀሐይን የወሰደው። ስንት ሺህ ሰው ራሱን አሳወቀበት።
በጣም የስንቱ account አድጓል።
እና የልጅቷን ጨምሮ።
Thank you, thank you። እይታ ማለት ይሄ ነው።